የመስቀሉ ፍቅር በልቦናዋ ታትሞ ዕለት ዕለት ስለ ክርስቶስ መስቀል ስታዝንና ስትተክዝ የቆየች ንግሥት እሌኒ ለዘመናት በቆሻሻ ክምር ተቀብሮ የጠፋውን መስቀል ተቆፍሮ እንዲወጣና በክብር እንዲኖር በማድረጓ የመስቀሉ ነገር ሲነሳ የቤተ ክርስቲያን ምልክት ሆና ለዘላለም ስትታወስ ትኖራለች።
ንግሥት እሌኒ የሮሃ ሰው ይላታል መጽሐፉ። ታሪኩ የታሪክ መጽሐፍ ነው። ወይንም አይሁዳዊት ነች የሚሏት እና እንግዲህ አይሁዳውያን እስራኤላውያን ናቸው። በነገራችን ላይ በዛን ጊዜ ሀገራችሁ ይሄ ነው ተብሎ አይጠሩም። አይሁድ ስትባል አይሁዳዊት በዘሯ አይሁዳዊት ትባል እንጂ የአይሁድን እምነት አሁን ያለውን ይሁድ እያሉ የሚያምኑትን እምነት የምትከተል አይደለችም። እሷ የክርስቶስን መነሳት ማድረግ፣ መወለድ፣ መጠመቅ፣ መሰቀል በአጠቃላይ ነገረ ድህነቱን የምታምን እናት ወይም ንግስት ነች።
በእኛ ቤተክርስቲያን ትውፊት መሰረት እንግዲህ ንግስት እሌኒ አስቀድማ ተርቢኖስ የሚባል አንድ ሰው ጋር ክርስቲያን ሆና በጋብቻ ትኖር የነበረች ናት። ባሏ ግን ነጋዴ ስለነበረ በንግድ ረጅም ሀገር የመጓጓዝ ባህል ነበር። ያን ጊዜ መጓጓዣው መርከብ ነው፣ ጀልባ ነው። ስለዚህ ቶሎ አለመመለስ ይኖራል እና ባሏ ረጅም ጊዜ በንግድ ቆይቶ ከጓደኞቹ ከወዳጆቹ ጋር ሲመለስ ጊዜው ረዝሞ ስለነበር ምናልባት እኛ ሀብት ይዘን ገንዘብ አፍርተን ምናምን ወደ ሀገራችን ተመልሰናል እና ሀብታሞች ሆነናል፣ ግን ሚስቶቻችን ምናልባት ይጠብቁን ይሆን የሚል ሀሳብ ያፈልቃሉ ወዳጆቹ፣ የተርቢኖስ ወዳጆች። ከዚያ በኋላ እሱ ምንድን ነው የሚመልሰው? እኔ እንኳን ሀገሬ በሰላም ገባው እንጂ ሚስቴን እኔ በዚህ አልጠረጥራትም፣ እስከ መቼውም አምናታለሁ ሲል፣ አንድ ወዳጁ ደግሞ አይ ያንተ ሚስት ከማን በልጣ ነው እንዲህ ልትሆን የምትችለው? ልክ እንደኛ ሚስት ሚስት ናትና፣ ስለዚህ ምናልባት እርሷም የሌላ የማትሆንበት ምክንያት የለም። በዚህ ሙግት ውስጥ በፍጹም ብሎ ይል ስለነበር እሱ ኋላ ግን ይሄ ወዳጁ እኔ ተወዳጅቼ አንተ እንዳልመጣ ቆጥሬ እርሷን ተወዳጅቼ ባሳይ ምን ታደርጋለህ ሲል ሀብቴን አወርሳለሁ ይለዋል።
ከዛ በኋላ ወደ ሰፈሩ ሂዶ እሌኒ ታማኝ ሰው እንደሆነች እርግጠኛ ነው ይሄ ሰውዬ። ነገር ግን ገንዘቡን ብቻ መውሰድ ስለፈለገ ምንድነው ያደረገው? ከሰራተኛዋ ጋር ስምምነት አደረገ። ሰራተኛ፣ የቤት ሰራተኛ እሌኒን የምትረዳት የነበረች ማለት ነው። ከእሷ ጋር ስምምነት አደረጉ። የእሌኒ ምልክት የሚሆን ነገር አንድ ነገር ስጭኝ፣ ለአንቺ ብዙ ነገር አደርግልሻለሁ፣ ወርቅ እሰጥሻለሁ ብሎ ቃል ገባላት ነው የሚለው። ይሄኛው ደግሞ ሄደው ፈታኙ ሰውዬ ማለት ነው። ከዛ በኋላ እሷ ሰውነቷን አትክልት ውስጥ ሰውነቷን እየታጠበች ስለነበረ የአንገቷን ሀብል ይሉ ወይንም ደግሞ ቀለበቷን እሷን ሰጠችው፣ ገንዘብ ሰጣትና ማለት ነው።
ሀብሉን ወስዶ ባልየውን ተርቢኖስን ያንን ሀብል በማሳየት ሚስትህን ተወዳጅቻለሁ ሲለው ያን ጊዜ ያዝናል፣ ሀብቱን ያስረክባል፣ ወደ እሌኒ ይሄዳል።
እሱ እንግዲህ ለጊዜው የመሰለው በእሷ አለመታመን በእሷ የእምነት ጉድለት ነበር የመሰለው። ነገር ግን ያው ሰይጣን ያዘጋጀው ለእሷም ለእሱም የሆነ ፈተና ነው። ከዛ በኋላ እቤቱ ገባ እያዘነ ማለት ነው። ባዶውን ስለገባ ባዶውን የገባ ሰው ታጠብ የሚባል ምንም የሚባል ያው የከፋው ሰው ሆኖ ተገኘ። በኋላ እሷ ጠየቀችው፣ ምን ሆነህ ነው? በሰላም እንደው መጥተሃል። በሌሎቹ ቤት ደስታ ይደረጋል፣ እኛ ቤት ግን ሀዘን ድባብ ውጦታል ቤቱንና ለምንድን ነው እንደዚህ የሆንከው ስትለው፣ አይ ይሄን ሀዘን ያመጣሽብኝማ አንቺ ነሽ ባለመታመንሽ ሲላት፣
ያ ወዳጁ ያደረገውን እንዴት ሳትታመኝልኝ እኔ እየወደድኩሽ እንዴት ጠላሽኝ ብሎ ሲያቀርብላት እሷ በኋላ ታሪኩን ትነግረዋለች። አዝና እንዲህ አላደረኩም፣ ምናልባት እንዲህ ባለ መንገድ ተፈጽሞ ሊሆን ይችላል የሚል ሀተታ ታቀርባለች። ሀተታ የእውነት ሀተታ ነው። እሱ ግን ሊቀበላት ስላልቻለ በቁመቷ ልክ ሳጥን አሰርቶ በሳጥን አድርጎ ወደ ባህር እንደከተታትና እግዚአብሔር እንደፈቀደ ያድርግሽ ብሎ እንደሸኛት ትውፊት ይናገራል። እንዲህ በሆነ ወደ ምዕራብ አውሮፓ ደርሳ የእግዚአብሔር ፈቃድ ስለሆነ፣ ምክንያቱም የመስቀሉ መገኘት የቤተክርስቲያን ሕይወት መቀጠል ስለሆነ እግዚአብሔር ያቺን እሷን ልክ ሙሴን እንደጠበቀው ለእስራኤል መውጣት ለመስቀሉ መገኘት እሌኒን በዚህ መንገድ ጠብቆ የቆስጠንጢኖስ አባት የሆነ ያን ጊዜ የመክስሚያኖስ ቄሳር ሆኖ ያገለግል የነበረ ነው። ቁንስጣ ይባላል። እሱ እዚያ ባህር አካባቢ ሲዝናና ያገኘዋል። ሳጥኑ ሲያስከፍት ቆንጆ ሴት ናት፣ ከነ ሕይወቷ ያለች ናት። ወስዶ ሚስት አደረጋት። ያን ጊዜ ቆስጠንጢኖስን እንዲህ ባለ መንገድ ወልዳ ከዚያ በኋላ ወደ መስቀሉ መገኘት ምክንያት በዚህ ምክንያት ትሆናለች ማለት ነው።
ቆስጠንጢኖስን ከሕፃንነቱ ጀምራ ያው ነገረ መስቀሉን፣ የእግዚአብሔርን ነገረ ድህነት፣ የቅዱሳንን ሕይወት፣ የመላእክትን ስርዓትና ሕግ የሰማዩን የምድሩን ፈጣሪ እግዚአብሔርን እያስተማረችው አሳደገችው። ከዛ በኋላ ያው ባለቤቷ ቁንስጣ ከዛ ዓለም ተለየ ነው የሚለው። በእሱ ምትክ ቆስጠንጢኖስ ነገሰ።
እሱ የነገሰበት ዘመን ደግሞ ትንሽ የሮም ወደ መከፈል የደረሰችበት ጊዜ ስለነበር የሮም የቄሳር መንግስት ራሱ ያን በዛ አጋጣሚ ጦርነቶች ይበዙ ስለነበር እርሱም እነዚህ ጦርነቶች ገጥመውታል። ጦርነቱን ከመዝመቱ አስቀድሞ ግን በሶስት ጠላት የተከፈተ ጦርነት ስለነበረ ማሸነፍ አልችልም የሚል ፍርሃት በውስጡ ነበር። ያን ጊዜ በሰማይ ምልክት አሳየው። በሰማይ የታየው ምልክት መስቀል ነው። በብርሃን ተሞልቶ መስቀል ይመለከታል። የመስቀል ቅርጽ ያያል። የመስቀል ቅርጽ ይመለከትና በዚህ ምልክት ጠላቶችን ድል ታደርጋለህ የሚል ያገኛል። በሰማይ የመስቀሉ ምልክት አሳየ። ይህን ካየ በኋላ ቆስጠንጢኖስ ይህንን በፈረሶቹ ላይ እንዲደረግና ከፊት እንደ መሪ እንዲሆን አድርጎ ከጠላቶቹ ጋር ተዋግቶ ጠላቶቹን ድል ማድረግ ችሏል። ጠላቶቹን ካሸነፈ፣ ጠላቶቹን ድል ካደረገ በኋላ መንግስቱን ሲያጸና አንደኛ ንግስት እሌኒ ስለት ነበራት። ምንድነው ስለቷ? ልጄ ክርስቲያን ከሆነልኝ የሚል አንድ ስለት ነበር። ልጄ ክርስቲያን ከሆነልኝ፣ የአባቱን ልማድ ካልተከተለ፣ ክርስትናውን ከተቀበለ አንደኛ በኢየሩሳሌም መስቀሉን አስፈልጋለሁ አወጣለሁ የሚል ስለት ነበራት። ሁለተኛ በኢየሩሳሌም በጥጦስ ዘመን የፈራረሱ አብያተ መቅደሶችን መልሼ አንጻለሁ የሚል ትልቅ ስለት ስለነበራት በዚህ ስለት አማካኝነት እሱ ድል አድርጎ ሲመጣ ደዌም ስጋ ነበረው ብለው አንዳንድ የምስራቃውያን ሊቃውንት ጽፈዋል። ይታመም ነበረ። ሲታመም ህመሙም ሊድን ስላልቻለ ከጦርነቱ ድል በኋላ በአንድ ሊቀ ጳጳስ አማካኝነት ስርዓተ ጥምቀት ሲከናወንለት ከበሽታውም ተፈውሶ ጤነኛ ሆኖ ክርስቲያን ንጉሥ ሲሆን
በቃ እናቴ ይሄ መስቀል የምትዩ ለእኔም እንዲህ አይነት ምልክት ሰጥቶኛልና ምን ላድርግልሽ አላት። ሰራዊት ስጠኝና ኢየሩሳሌም ሄጄ መስቀሉ የት እንዳለ ማስፈልግ አለብኝ፣ የጌታ መስቀል እስከ ዛሬ በልቤ ተስሎ ይኖራል ብላ ነገረችው። ከዛ በኋላ ሰራዊት ሰጥቷት ሄደች። በዛ አካባቢ ያው ኢየሩሳሌም ሄደች። የጌታ መስቀል የት ነው ያለው ብላ ስትጠይቅ ያው ዘመኑ ሰባው ዘመንም ያለፈበት ስለሆነ፣ ከሰባው ዘመንም በኋላ ስለሆነ፣ ምክንያቱም ሰባ ዘመን እንግዲህ በሰባው ዘመን እስራኤል ጠፍተው አገሪቷም ተቃጥላ በጥጦስ አማካይነት ጠፍታ ስለነበር በዛ ምክንያት የት እንዳለ ሰዎቹም ያው ፍሉሳን ተሰደው ስለነበር ሁሉም የሚነግር ሰው ጠፋ ነው የሚለው። እና ከዛ በኋላ ያው ኪራኮስ የሚባል ሽማግሌ ዓይኑ የደበዘዘ ወገቡ የጎበጠ ሽማግሌ አገኘች እና እሱን አሳየኝ አለችው ነው የሚባለው።
እሱም ደግሞ ስትጠይቀው እሱም ከጥንት አባቶች እንደሰማና በእነዚህ ተራሮች አካባቢ ነው የሚገኘው። እንግዲህ ከሶስቱ ተራሮች አንዱ ሊሆን ይችላል። የትኛው እንደሆነ አናውቅም። ግን እንደ ምልክት እሱ ይነግራታል። ደመራን ደምረሽ ዕጣን አድርገሽ የእግዚአብሔር ፈቃድ ከሆነ ዕጣን አድርገሽ ዕጣኑ ተመልሶ ምልክት ያሳይሻል። ያን ጊዜ ምልክቱ የሚታይበት ቦታ መስቀሉ ሊሆን ይችላል የሚል ሀሳብ ከዚህ ታላቅ አረጋዊ አባት ታገኛለች። ከዚያ በኋላ መስከረም 16 ቀን ደመራ አስደምራ በደመራው ላይ ዕጣን አድርጋ ያንን ደመራ ስታቀጣጥል ጢሱ ወደ ሰማይ ወርዶ ወጥቶ ተመልሶ ልክ ሰው እንደሚሰግድ ያለ አይነት ምልክት ባለው ሁኔታ በተለየ ሁኔታ ነው። ያ ብዙ ጊዜ ጢስ ሲወጣ ተበትኖ ነው የሚያልቀው። ተመልሶ መጥቶ ግን ቅዱስ ያሬድ እንደነገረን የመስገድ ምልክት ሲያሳይ በዚህ ምልክት መስከረም 16 ደመራን ጥላ መስከረም 17 ቀን ቁፋሮውን አስጀመረች ማለት ነው። መጋቢት 10 ቀን መስቀሉ እንዲወጣ ሆኗል ማለት ነው እና መስከረም 17 ቁፋሬው የተጀመረበት ዕለት ነው።